የት እንዳለህና አጠቃላይ እስኪ ያሉትን ሁኔታዎች፣ ደሴ ላይ ምን ምን ነገሮች ነበሩ የሚለውን ነገር።
የመንግስት እንደዚህም ክፍት የነበረውን የባለሀብት ሲዘርፉ ነበር። አጋጣሚ የደረሱት ቧንቧ አካባቢ ላይ ቀጥታ የገቡት በኬላ መስመርና እንዲሁም በቦሩ መስመር።
በቦሩ ስላሴ በኩል የነበሩት።
ተኩስ ለምንድን ነው የምትተኩሱት ሲባሉ የደስታ ነው። ለምን ፋሽስቱ አብይ አህመድ አልገቡም እያለ እየፎከረብን ስለሆነ እኛ መግባታችንን ለማሳወቅ ነው እና የምንተኩሰው የደስታ ነው ነው ያለው። ባንኮች ሲል አሁን ራሱ እኔ እስከምወጣ ድረስ እነሱ እንደ ካምፕ እያገለገሉ ነበር የነበረበት። እንደ የአዋሽ አባይ ባንክ እስካሁን ገደሉ ምናምን የሚባል ነገር ኢንዱስትሪ ፓርክ ላይ የሰማሁት ኮምቦልቻ ጨርቃ ፋብሪካ ላይ ነው ያለው ሁኔታ የተወሰነ የሰማሁት። ወሎ ዩኒቨርሲቲ አካባቢ ላይ እንደ ካምፕ ነው፣ ትልቅ ካምፕ አድርገው ነው እየተጠቀሙበት ያለው። በድሮን ተመቷል። ያው በአካባቢ አልነበረም። በተወሰነ ርቀቱ ነገር ሲመታ ያየን ነበር የነበረበት ሁኔታ። በቃ ቆሞ ያዩትን ነገር በሙሉ ይጫናል። ነገር ግን ምናልባት መሽከርከር የማይችል ከሆነ እንደዚህ ቆሞ የሞተ መኪና፣ ምናልባት damage የሆነ መኪና ይኖራል። እነሱን የመጨረሻ እድላቸው ምንድነው? ስፔራቸውን ፈቶ ያው መሄድ ይዞ ሲያናገራቸው እንደዚህ አይነት መኪና አለቃችን አምጡልን ስላለ ወደ መቀሌ ነው መሄድ ያለበት። እንደ አይነት መኪና በቃ ልጆችን አይተናል፣ አዝነንልሃል፣ ግን በቃ ምንም ትንሽ ብር ነው የምንጠይቅህ ብለው 150,000 ብር ነው።
እየተጠበቀ ነው ሸርፍ ተራ። እነሱ ራሳቸው እንደውም ሌሎች ቦዘኔዎች እንዳይዘርፉት እየጠበቁት ነው የሚል ነገር ሰምቻለሁ። አንተ ምን አስተዋልክ?
ከተማው ታዋቂ ደላላ ነው። ቤቱን ለመግደል ገብተው ነበር። አጋጣሚ የሀብታም ቤት ጠቁም ነው።
እሱን ለመግደል ነው።
የሀብታም ቤት እንዲጠቁማቸው ነው የፈለጉት።
Okay።
እና በአፈሙዝ አፉ ውስጥ አስገብተው ያው ሲያስጨንቁት እንደነበር ነው የነገረን። የሚገርም ሰው በጣም ከመደናገጡ የተነሳ በቃ ለማበድ ሁሉ እንትን ያለን የሚመስልህ እና ለመውጣት ተገደናል። ስንወጣ ግን በአጋጣሚ ማክሰኞ ጧት ነው የወጣ ነው ከደሴ።
ዛሬ ጁሙዓ ምሽት ላይ ነው ይሄ ፕሮግራም የተቀረጸው። ከትላንት ወዳ ማክሰኞ ነው እንግዲህ ደሴን ለቆ የወጣው። ትላንት ሐሙስ ነው ከላላ የደረሰው ይህ ወንድም ማለት ነው። ስለዚህ በጣም ትኩስ መረጃ ነው ብለን ማለት እንችላለን። ሌሎች መረጃዎች። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ የአደሚና ሚዲያ ወቅታዊ ጉዳዮችን የምንወያይበት ሰዓት ነው። እንደምናላችሁ፣ እንደምን ዋላችሁልኝ። እንግዲህ በርካቶች ስለ ወሎ ጉዳይ እንግዲህ በጣም ብዙ ነገሮችን እየሰማን የምንገኘው። ብዙዎቻችሁ ደግሞ እኔንም ደሴ እንዴት ነች ያለችው፣ ኮምቦልቻ በምን ሁኔታ ነው፣ በአጠቃላይ ወሎ ምን ነገሮች አሉ የሚሉ ሀሳቦችን እንድነግራችሁ የምትጠይቁኝ በርካቶች ናችሁ። ነገር ግን ሰሞኑን መረጃዎችን ወደ እናንተ እያደረስኩኝ አልነበርኩም፣ በብዙ ምክንያት ማለት ነው። ያው እኛም እንግዲህ ስደተኛም እንደመሆናችን መጠን አንዳንድ ማስተካከል ያለብንም ነገር ስላለ ነው። ዛሬ እንግዲህ በአላህ ሱብሓነሁ ወተዓላ ፈቃድ በተለይ ደሴ እንግዲህ ከደሴም ከባቲም ከሰዶማም በጣም ብዙ ስልኮች ወጣ እያሉ ይደውላሉ። እንግዲህ እነሱን መረጃዎች ወደ እናንተ ለማድረስ ነው ዛሬ የተገኘሁት። አንድ ወንድሜ ከደሴ ወጥቶ ዛሬ በቀጥታ ወደ እናንተ በስልክ አስገብቸው ደሴ ምን ተጨባጭ ላይ ነው ያለችው፣ እውነት ሚዲያ ላይ እንደምንሰማው ነው ወይ የሚለውን ነገር እውነታውን ከዛው እንግዲህ እዛው የኖረ ልጅ ስለሆነ በጣም የምወደው ቤተሰቤ ነው። እንግዲህ እውነታውን በደንብ ይነግረናል ማለት ነው። ቀጥታ ወደዚህ ወንድም ደውዬ ያሉ ነገሮችን በአጠቃላይ ደሴ ከተያዘች ሰዓት ጀምሮ እስከ አሁኑ ሰዓት ድረስ ወይም እሱ እስከወጣበት ሰዓት ድረስ ያለውን መቼ እንደወጣም ይነግረናል፣ የት ቦታ እንዳለም ይነግረናል። ስለዚህ ወደ እሱ በቀጥታ ነው የማሳልፋችሁ። እስከዛ ድረስ ግን ለአደሚና ሚዲያ አዲስ የሆናችሁ እውነተኛና ትኩስ መረጃዎችን ለምትፈልጉ እንግዲህ subscribe እንድታደርጉን ጠይቃለሁኝ። ቀጥታ ወደዚህ ወንድሜ ስልክ እደውላለሁኝ። እንግዲህ ሀይቃ አሁን ያለንበት ተጨባጭ በጣም በጣም የሚያሳዝን በጣም አስቸጋሪ ሁኔታ ውስጥ ነው ያለነው። ዱዓ ማድረግ ያስፈልጋል፣ መተዛዘን ያስፈልጋል። እዚሁ አጠገባችን አዲስ አበባ አትገቡም ተብለው ደብረ ብርሃን ላይ ጫጫ ላይ ያሉ በጣም በርካታ ወገኖቻችን አሉ። ለእነሱም ልንደርስላቸው ይገባል። እስኪ እንግዲህ ስልኩ ልደውልና ከመረጃ በኋላ የኔን ሀሳቦች ባካፍል ጥሩ ነው። በቀጥታ ለወንድሜ ስልክ እየደወልኩ ነው። ያለውን ነገር ከእሱ እንሰማለን ኢንሻአላህ። እስከዛ subscribe ማድረጋችሁን አትርሱ፣ share ም አድርጉት። እንግዲህ እንዲህ አይነት ትክክለኛ የሆኑ መረጃዎችን ማድረስ ይኖርብናል ማለት ነው ኢንሻአላሁ ተዓላ። ማግኘት አይችሉም እያለኝ ነው። ድጋሚ ሞክራለሁ። I think ወደ ገጠር ስለሆነ ያለው ሊያስቸግር ይችላል።
ስለዚህ ስልኩ ተይዟል እያለኝ ነው። Just እስከሚገባልኝ ድረስ ወይንም ስልኩን እስከሚለቀው ድረስ እኔ አንዳንድ ሀሳቦችን ወደ እናንተ አደርሳለሁኝ። ተመልሼ እደውልለታለሁ ለዚህ ወንድሜ። በአጠቃላይ አሁን ላይ ያለንበት ተጨባጭ እንደነገርኳችሁ በጣም አስቸጋሪ ሁኔታ ውስጥ ነው ያለነው። እንግዲህ በርካቶቻችን ቤተሰቦቻችን በምን ሁኔታ ላይ እንዳሉ የምናውቀው ነገር የለም። ድምፃቸውንም ከሰማን ሰንበትበት ብለናል። ደሴና ኮምቦልቻ እጅግ በጣም ለቁጥር የበረከቱ ተፈናቃዮችን አቅፈው እንደ ቤተሰብ ሲንከባከቡ የነበሩ የወሎ ግንባር ቀደም ትልልቅ ከተሞች ናቸው። ኮምቦልቻ የምታውቁት የኢንዱስትሪ መንደር ነች። ደሴ የምታውቁት የወሎ እምብርት፣ የወሎ መናገሻ ነች። እንግዲህ አሁን ላይ በምን ሁኔታ ላይ ነው ያሉት? እውነት እዛስ የሚኖሩ ቤተሰቦቻችን በምን ተጨባጭ ላይ ነው ያሉት የሚለው ነገር እርግጠኛ ነኝ እንኳን ለዛ አካባቢ ነዋሪ አይደለም ለሌላውም የሌላውም ማህበረሰብ ሀሳብ እና ጭንቀት ነው። ከተሞቹ እንዴት ናቸው? ሚዲያስ ላይ እየተወራ ያለው ነገር እውነት ነው ወይ የሚለውን በደንብ ኢንሻአላሁ ተዓላ ከዚህ ወንድሜ እንሰማለን ብዬ አስባለሁኝ። እንግዲህ ከ2 ሳምንት በላይ ደሴ የቆየ ወንድም ነው። አሁን ላይ በጣም ረጅም ኪሎ ሜትሮችን አቋርጦ ወደ ሌላ አካባቢ የሄደ ቤተሰብ ነው። ዛሬ ደውሎልኝ ነው፣ ከደሴ እንደወጣ ደውሎልኝ ይህን ሀሳብማ ለተመልካቾቼ share ታደርግልኛለህ ብዬ ነው። ስልኩ እየሰራ ነው። ሰላም አለይኩም። ሰላም አለይኩም ማሜ፣ አደም ነኝ።
ወአለይኩም ሰላም። አሁን ይሰማል አይደል?
ይሰማል። እንዴት ነህ?
ደህና ነን አልሐምዱሊላህ።
አልሐምዱሊላህ። እሺ፣ ቀጥታ መስመር ላይ ነህ። ያው እስኪ ከየት ተነስተህ አሁን የት እንዳለህና አጠቃላይ እስኪ ያሉትን ሁኔታዎች፣ ደሴ ላይ ምን ምን ነገሮች ነበሩ የሚለውን ነገር እንድታካፍለኝ ፈልጌ ነው። እስኪ ያለውን ነገር እስኪ ንገረኝ። አሁን ያለህበትን ንገረኝና ከዛ ደሴ ላይ ምን ምን ነገሮች አለፉ በዚህ 15 ቀን ውስጥ የሚለውን ነገር እስኪ በደንብ ትነግረኛለህ ኢንሻአላህ።
እሺ ጥሩ ኢንሻአላህ። ያው ከመጀመሪያው ስጀምርልህ፣ ያው መረጃ መጀመሪያ 6 ሰዓት፣ ቅዳሜ 6 ሰዓት አካባቢ ነው እነሱ ያው ደሴ ከተማ አካባቢ ላይ ለመግባት የሞከሩት። 6 ሰዓት አካባቢ እነሱ ደሴ ከተማ በሚገቡበት ሰዓት በአጋጣሚ ያው ለመሸኘት ወደ መናኸሪያ አካባቢ ሄጄ ነበር። በዛን ወቅት ያው ሸኝቼ ስመለስ መከላከያውም እንደዚህ ወጥቶ ሲያበቃ ስመለስ ያየሁት ነገር ምንድን ነው? የኛው አካባቢ ላይ የነበሩት ወያላ ወይም ደግሞ የዱርዬ ጥርቅም የነበሩት ወጣቶች የመንግስት እንደዚሁም ክፍት የነበረውን የባለሀብት ንብረት ሲዘርፉ ነበር። አጋጣሚ የደረስኩት ቧንቧ አካባቢ ላይ።
በዛን ቀን ቅዳሜ ዕለት ማለት ነው። ቅዳሜ ቀን ማለት ነው።
ቅዳሜ ቀን ማለት ነው።
ደሴ በተያዘች ቀን ምን ሰዓት?
6 ሰዓት አካባቢ ላይ።
6 ሰዓት ልክ እነሱ በሚገቡበት ሰዓት።
አዎ፣ ከእነሱ ቀደም ብለው 6 ሰዓት አካባቢ ላይ ወያላው እየዘረፈ ነበር የደረስኩት። በተለይ ያጋጠመኝ አራተኛ ፖሊስ ጣቢያ አካባቢ ላይ ነበር ሲዘርፉ ያገኘሁት።
Okay።
አዎ፣ ቀጥታ ያው ቤት ነው የሄድኩት። ቤት ሄጄ ያው እኔም አጋጣሚ ለመውጣት ነበር ፈለኩት ከከተማው። ቤት ሄጄ ያው ዞር ሰግጄ ልብስ ይዤ ለመውጣት ነበር ሀሳቤ። ልብስ ይዤ ለመውጣት ስፈልግ ያጋጠመኝ ነገር ምንድን ነው? ውስጥ ለውስጥ በሰፈር አቆራርጬ ነበር ወደ ቤተሰብ ብዬ ቧንቧ ለመግባት የፈለግኩት። በአጋጣሚ ላይ እነሱ ከተማ ገብተው ወደ ዘረፋ ገብተው ነበር።
Okay።
ወደ ቧንቧ አካባቢ ያው ታውቀው ከሆነ ወደ ስዩም ወፍጮ አካባቢ ላይ ግለሰብ ቤት ሁሉ ገብተው ጥይት በመተኮስ ሴቶችን በማስፈራራት ሲቀበሉ ነበር። አጋጣሚ ያው ሳያዩኝ ሩጬ መስመር በመቀየር ያው አጋጣሚ ሳያዩኝ እንደገና ወደ ነበርኩበት ለመመለስም አልቻልኩም። ወደፊትም ለመሄድ ስሄድ አጋጣሚ እንቀሳቀሰው ሰው ስልክ ብር ሲቀሙ ነበር ያየሁት። ቧንቧ አደባባይ አካባቢ ማለት ነው።
ወዳው እንደገቡ በየት አቅጣጫ የገቡት ናቸው እነዚህ ዘረፉ የምትለኝ?
ቀጥታ የገቡት በኬላ መስመርና እንዲሁም በቦሩ መስመር።
በቦሩ ስላሴ በኩል የነበሩት።
አዎ። እና ቀጥታ ወደ ቧንቧ አደባባይ ጋር ደግሞ ሲሄድ ወደ ጋሪ ተራ የሚባለው አካባቢ በተቋሽ መስመር በዳንደ ቦሩ መስመር ነው ያየኋቸው። በዛን ሰዓት ላይ ማለፍ ስላልቻልኩኝ ተመልሼ ወደ ቤት ለመግባት ሞክሬያለሁ። ቤት ገብቼ ያው መስጊድ ወደ አንሳር መስጊድ አካባቢ አስሩን ለመስገድ ሲሄድ በግብርና አቋርጠው ወደ መገናኛ አካባቢ ሲያልፉ ነበረና የዛን ሰዓት ምሽት ላይ ምንም ያን ያህል እንትን የሚል አልነበረም። ተኩስ ነበር የነበረው ሌሊቱንም still እሑድን ሙሉ ቀኑን ተኩስ ነበር ከተማው ላይ የነበረው።
Okay። የቀረ ኃይል ነበረ ማለት ነው።
ደግሞ ምን
መከላከያ ፋኖ ምናምን እዛው ነበሩ ማለት ነው። ከተማ ውስጥ ተኩስ የመኖሩ ሚስጥር ምን ነበር?
ምንም የለም። በቃ ምንም አይነት የቀረ ኃይል የለም። ሙሉ ከተማውን ወደ አሁኑ በዛ ሰዓት ውስጥ ነው፣ በ6 ሰዓት ውስጥ ነው ለቆ የወጣው።
Okay።
ግማሹ ወደ ምዕራብ ወደ ቦረና አካባቢ ላይ ነው ለቆ የወጣው። ግማሹም እንደዚሁም የኮምቦልቻ መስመር ይዞ ነው መከላከያ የወጣው። ቀድሞ ሌሊቱን የወጣ ትልቅ ከባባድ መሳሪያዎች ሌሊቱን ወጥተው ስለነበረ ማለት ነው።
Okay።
በዚህ ሀል ላይ ያለ ያው በአጋጣሚ እነሱም እያለፉ ነበር። ቅዳሜንም ሌሊቱንም እሁድንም እንደዚህ ተኩስ ነበር። በአጋጣሚ አንዳንድ ሰዎች ዘረፋም ሲበዛ የኛውም እያለው እነሱም ግለሰብ ቤት ላይ ሲሉ አንዳንድ በእነሱ ሰዎች አማካኝነት ለመጠየቅ ተሞክሮ ነበር። ተኩስ ለምንድን ነው የምትተኩሱት ሲባሉ የደስታ ነው።
Okay።
ለምን ፋሽስቱ አብይ አህመድ አልገቡም እያለ እየፎከረብን ስለሆነ እኛ መግባታችንን ለማሳወቅ ነው እና የምንተኩሰው የደስታ ነው ነው ያሉን በሰዓቱ የሚሰጡን መልስ።
Okay።
ከዛ አልፎ አልፎ አንዳንድ ሰዎች ቤትም ለመዝረፍ ሞክረዋል። እንደውም እኛ መስጊድ ሙአዚን ነበሩ፣ ሻህን ታውቃቸው ከሆነ እሳቸውን ቤት ገብተው እንዲሁ ብርና ስልክ ለመቀበል ሞክረዋል።
Okay።
ሻህ ሀሰን ኢማም እንትን ሙአዚን ታውቃቸው ከሆነ ሻህ ሀሰን መሐመድ አንሳር መስጊድ ሙአዚን
ሻህ ሀሰን አውቃቸዋለሁ። ጎሮ ሰፈር። አዎ።
እሳቸውን ለመቀበል ሞክረዋል። እንዲሁም ማውቀው ኬላ አካባቢ ላይ የቧንቧ ዱቄት የሚሸጠው መሐመድ የሚባል ጓደኛችን ነበር። እሱም ቤት የለም ጠባቂ ነበር። እሱም ቤት ገብተው ልብስና የሚበላ ነገር እንደወሰዱ ነው የሰማሁት። እንደዚሁ አንዳንድ ተሞክሮች አሉ በዛም ሰዓት የነበሩ። መጨረሻ ላይ ያው የእነሱ ተከትሎ ያው ሰራዊቱ መከላከያን ተከትሎ እንደወጣ ሁለተኛ ሶስተኛ ክፍል የሚባል አላቸው እና ሁለተኛው ክፍል እንደገባ ያው ወደ ዘረፋ ነው የገቡት።
እሺ። Okay። ሙሉ ለሙሉ።
ዘረፋ ገባ፣ ወደ ዘረፋ ነው ያው ሁለተኛ ቡድን የነሱ ሲገባ ያው normally እንደዚህ ትልልቅ መጋዘኖች፣ የመንግስት እንትኖች፣ ባንኮች ሲል አሁን ራሱ እኔ እስከምወጣ ድረስ እነሱ እንደ ካምፕ እያገለገሉ ነበር የነበረበት። እንደ የአዋሽ አባይ ባንክ አሁን ያልተከፈተ ባንክ ያየ ነው አቢሲኒያ ነው።
Okay። ሌሎች ሁሉ
እነ ወጋገን ባንኮች እነዚህ ሁሉ ተከፍተው ለእነሱ እንደ ካምፕ እያገለገሉ ነው ያሉት።
Okay። ባንኮቹ ራሱ።
ባንኮቹ ለእነሱ ማደሪያ ናቸው። ቧንቧ አሁን በተለይ በአብዛኛው እነ አባይ ባንክ፣ ንግድ ባንክ፣ ሌሎችም እነ አዋሽ ባንክ ለእነሱ እንደ ካምፕ ነው እያገለገሉ ያሉት። እዛው አካባቢ ላይ ስንመላለስ እያየናቸው ስለነበር ሰሞኑን
Okay።
በዚህ ሰሞን ላይ የነበረው ይሄ ሁሉ እያለፈ አጋጣሚ ሮብ ነው ሐሙስ አካባቢ ላይ የቀበሌውንም እንዲሁም በየሰፈሩ የእምነት አባቶችንም የእድር ሰብሳቢዎችንም ስብሰባ በመጥራት አንዳንድ ነገሮችን ለማድረግ ሞክረዋል። ከዛ ስብሰባ ውስጥ አጋጣሚ 2 ቀን ተሰብስቤ ነበር። በአጋጣሚ አንድ ቀን ካራ ክፍለ ሆቴል ግቢ ውስጥ ነበር አዳራሽ የተሰበሰብ ነው።
Okay።
የተለያዩ ወንድሞች የተለያዩ ጥያቄ አቅርበውላቸው ነበር እና በሰዓቱ ስለ ሀገሪቱ ሁኔታ እነሱ እንዴት ጦሩን እንዴት እንደመረጡ ያላቸውን አቋም ሁሉ ጠይቀዋቸው ነበር። የነበራቸው አቋም የድሮውን አቋማችን ነው፣ አልቀየርንም፣ ሰውም አንገልም፣ አንደርስም፣ እንደዛ ብለው ስማችን ያጠፋሉ አሉን። ያ ውሸት ነው። ይሄ ሁሉ በቃ ተሰርቀናል እንደዚህ ቦታ ስንላቸው በቃ የመጨረሻ ሊያምኑበት ያልቻሉበት ምክንያት ምንድን ነው? በቃ ንጹህ አይደለንም፣ ከኛ ውስጥ አንዳንድ ሰዎች ሊኖሩ ይችላሉ ነው በቃ መልሳችን።
Okay።
መጨረሻ የመለሱልን መልስ። ውሃና መብራትንም በተመለከተ እንዳደርጋችኋል ስንላቸው እኛ አልመታንም፣ ማስተካከልም አንችልም፣ መንግስት አይደለንም፣ የማስተካከል ስልጣንም የለንም አይነት መልስ ነው የሰጡን።
Okay።
ግን በጣም ትኩረታቸው የመንግስት ተቋማቶች ላይ ነው። በተለይ ጤና ጣቢያ እንዲሁም መጋዘኖች ላይ ነው። የሀብታም ቤቶች እያጠቁ ያሉበት ሁኔታ ሰው እስካሁን ገደሉ ምናምን የሚባል ነገር የለም እስካሁን።
Okay። ሚዲያ ላይ የሚናፈሱ ነገሮች ነበሩ፣ እንደዚህ ተገደሉ 150 እንደዚህ ምናምን የሚባል ነገር ነበረ እና እሱ ውሸት ነው። Hello hello ማሜ። ተመልካቾቼ ስልኩ ተቋረጠብኝ፣ ድጋሜ እየሞከርኩኝ ነው። ኢንሻአላሁ ተዓላ እንግዲህ ማሜ ሀሳቡን ይቀጥላል ብዬ አስባለሁ። ሰላም አለይኩም ማሜ።
ወአለይኩም ሰላም ወረህመቱላህ።
ስልክ ተቋረጠ። መርሐባ፣ ሀሳብህን ቀጥልልኝ።
Okay፣ ያው ያቆምኩልህ ንብረቶችን ትኩረት ባደረገ የነበረውን ዘረፋ ነበር ገለጻ ነበረው
እውነት ነው። አዎ እውነት ነው።
እና ያው እስካሁን still ደሴም ላይ እንዲሁም ኮምቦልቻ ላይ ትልልቅ ድርጅቶች ስለነበሩ እነሱ ላይ ነበረ ትኩረት የነበራቸው። እስካሁንም ድረስ እየጫኑበት ያለበት ሁኔታ ነው ያለው።
Okay። ግን እነዚህ ድርጅቶች በተለይ ኮምቦልቻ የኢንዱስትሪ መንደር ነች።
እና ያው በግለሰብ
በጣም ብዙ ፋብሪካዎች አሉ።
ወሎ ዩኒቨርሲቲ አለ፣ ሌሎችም ትልልቅ የመንግስት ተቋማቶች አሉ። Almost እነዚህ ሁሉ እየተጫኑ ነው ማለት ነው ንብረቶቻቸው።
ምናልባት ኢንዱስትሪ ፓርክ ላይ የሰማሁት ኮምቦልቻ ጨርቃጨርቅ ፋብሪካ ላይ ነው ያለው ሁኔታ የተወሰነ የሰማሁት እንጂ ሌላው ላይ ምናልባት ትኩረት ያደረጉበት ነገር እሱ ላይ አልሰማሁም።
Okay።
ደሴ ዩኒቨርሲቲም ወሎ ዩኒቨርሲቲ አካባቢ ላይ እንደ ካምፕ ነው፣ ትልቅ ካምፕ አድርገው ነው እየተጠቀሙበት ያለው። ያው ተሽከርካሪ በሙሉ still የደቡብ ሜዳ መስጅድ ጄኔሬተር ሁሉ ተወስዶበት የነበረ የተቋማቶችን የእምነት ተቋማቶችን ሁሉ ነው ነበር። ያ ሁሉ የነበረበት ሁኔታ አለ። ግን ምንድን ነው ባጃጅ የሚወሰድ ምንም ያው ሂዶ ዋና እንደ ካምፕ የሚጠቀሙት ወሎ ዩኒቨርሲቲ ነው። ከወሎ ዩኒቨርሲቲ ነው እንደገና ተጭነው ወደ መቀሌ የሚጓዙት ማለት ነው።
Okay።
ከዛሬ ማነው ከዛሬ ባለፈው ሳምንት እሁድ ስብሰባ ነበራቸው ይመስለኛል። አጋጣሚ በድሮን ተመቷል። ያው በአካባቢ አልነበረም። በተወሰነ ርቀቱ ነገር ሲመታ ያየን ነበር የነበረበት ሁኔታ።
ወሎ ዩኒቨርሲቲ ነው የተመታው።
ወሎ ዩኒቨርሲቲ፣ ወሎ ዩኒቨርሲቲ 5 ጊዜ አካባቢ ሲጥል አይተናል።
Okay።
ግን ያው ቁስለኛ ወጥቷል ብለውናል። በአካባቢው ስላልነበርን በርቀት ስለነበርን ስላላየንም ምን ያህል እንደሆነም ሁኔታው።
Okay። ንብረቶቻቸውን target ያደረገ ነው ድብደባው?
እና
የእነሱን ንብረት ለማስቀረት ነው ወይስ ምንድን ነው በእናንተ ግምት?
ንብረቶችን ሳይሆን ምናልባት ስልጠና እየሰጡበት ነበር አንዳንድ እንትኖችን። ሁለተኛ ደግሞ ስብሰባም እያካሄዱበት ነበር የነበረው አዳራሽ ላይ።
Okay።
እንዲሁም ትንንሽ ቡድኖች እየሆኑ አንድ ጋንታ ምናምን እስከ 30 ሰው፣ 40 ሰው፣ 20 ሰው እየሆኑ ሰፈር ለሰፈር ሁሉ ስልጠና እየሰጡበት ያለበት ሁኔታ ነበር። በአጋጣሚ የዛኑ ቀን በሁለተኛው ቀንም እንዲሁ ካራጉት አካባቢ ላይ፣ በኬላ በግብርና አካባቢ ላይ እንዲሁም ሰፈር ለሰፈር ሁሉ እያሯሯጡ ስልጠና እየሰጡ ነበር የነበረበት ሁኔታ።
Okay።
ያው እስካሁን ሰው ላይ ያደረሱት ጉዳት ባይኖርም ግለሰብ ንብረት ላይም እንደዚህ ተሽከርካሪ ላይ በጣም ትኩረታቸው ያደረጉት። እንደዚሁም አንዳንድ ወንድሞችን ያው ተሽከርካሪዎቻቸውን በመያዝ ብር እየጠየቁ፣ እንደዚሁም ደግሞ አቅም የሌላቸውን ሰዎች ወይም ደግሞ ሂደው መቀበል ያልቻሉትን ሰዎች ተሽከርካሪዎቻቸው እየተጫኑ ወደ መቀሌ ሄደዋል ማለት ነው።
Okay። ያገኙትን ተሽከርካሪ በሙሉ ወደ መቀሌ ይወስዳሉ ማለት ነው።
በቃ ቆሞ ያዩትን ነገር በሙሉ ይጫናል። ነገር ግን ምናልባት መሽከርከር የማይችል ከሆነ እንደዚህ ቆሞ የሞተ መኪና፣ ምናልባት damage የሆነ መኪና ይኖራል። እነሱን የመጨረሻ እድላቸው ምንድነው? ስፔራቸውን ፈቶ ያው መሄድ ነው።
Okay። ይፈታቱታል ሙሉ ለሙሉ።
እና እንደዛ ነው እያደረጉ ያሉት። እንግዲህ ባጃጅ ሳይቀር የሚጫንበት ነው ያለው። በተለይ ባጃጅ በባትሪ የሚፈለግበት አጋጣሚ ይሆናል።
የሚገርም ነው።
በዚህ ዘመናዊ መኪናዎች ያው ቀድመው በመውጣታቸውም ለእነሱ እንደተጋላጭ አልሆኑም። ግን የቀሩ አንዳንዱ የሚጠየቀው ብርም ከዛም በላይ ነው። ግን ሰዎች በዚህም አጋጣሚ እየጠየቋቸው ያላቸውንም ለቤተሰብ ማስተዳደሪያ ብለው ከባንክ ያስቀሯትን ብር ለእነሱ እየሰጡ ነው ያሉበት ሁኔታ።
ማለት መኪና ያላቸው ወንድሞች እዛው ደሴ የቀሩ በአጋጣሚ ያልወጡ ወይም ለመውጣት ፍላጎት የሌላቸው ወንድሞች ወይ መኪናችሁን አምጡ ወይ ብር አምጡ እየተባሉ ነው።
ሁለተኛ
እንደው ምን ያህል ብር የተጠየቁ አሉ? ለምሳሌ ወይ መኪና አምጡ ወይ ብር አምጡ የተባሉ ሰዎች የምታውቀው ነገር አለ? At least እንትኑን።
ምን መሰለህ፣ እዚህ አንድ እኛ ሰፈር የነበረ ወንድማችን ነበር። በአጋጣሚ ቅዳሜ ቀን ወደ ኮምቦልቻ ወጥቶ ስለነበረ በአጋጣሚ መከላከያው ሲወጣ ሲያይ ነገሮቹን ተረጋግቶ ለማየት ወደ አራዳ አካባቢ ሁዜፋ የሚባል መስጊድ አለ፣ ምናልባት ታውቀው ይሆናል። ቤተክርስቲያኑ ጀርባ አካባቢ ላይ መኪናውን እዛ ቁሞ በእግሩ ነው ወደ ቤት ለመሄድ የተገደደው።
Okay።
ቤቱ ሂዶ ያው ይሄ ነገር ይገባል። ቅዳሜ ይገባሉ፣ እሁድ ከሰዓት ይሄን ነገር ይሰማል። ሰኞ እንደገና ያው ሄደው ሰውም አይጠይቅም፣ ምንም አይልም፣ ዘበኛም አይጠይቅም፣ ማንም ያናገራቸው ስለሌለ መኪናውን
Hello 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 ማሜ hello።
ስላለን በቃ ለመንግስታችን ይዘን የምንሄደው ነው ያሉት።
I think okay። ትንሽ ተቋርጦ ነበረ። መኪናውን መንገድ ላይ አቁሞ ብለህ እዛ ጋር ብትቀጥልልኝ ትንሽ አቋርጦ ነበር።
ቺን መስጂድ ነው መኪናውን አቁሞ ሄደው ወደ አራዳ አካባቢ ሁዜፋ የሚባለው መስጂድ አካባቢ በእግሩ ቤቱ ይሄዳል።
Okay።
ያው ቅዳሜም ሰው መውጣት ስላልቻለ እነሱ ሲገቡ እሁድም በዛው ልክ ነው። ሰኞ ቀን አጋጣሚ መኪናውን እያስነሱት እንደሆነ information ይሰማል። ይሄዳል። ሄዶ ሲያናግራቸው እንደዚህ አይነት መኪና አለቃችን አምጡልን ስላለ ወደ መቀሌ ነው መሄድ ያለበት፣ እንደ አይነት መኪና ከሆነም በቃ ይሄ መከላከያ መኪና ነው አይነት ነገር አሉት። ያው የሆነ ቡናማ color ስለነበረ መኪናው
Okay።
ይሄ መከላከያ አይደለም፣ ሊብሬውን እያሳየኋችሁ ነው፣ ንብረትነቱ የኔ ነው፣ እኔ ነኝ የገዛሁት እያላቸው ይዘውበት ይሄዳሉ። በቃ አላህ ለእኔ ካላለው በቃ ይዛችሁት ሂዱ፣ አላህ የኔ ነው ካለው ደግሞ ይመልሰዋል ብሏቸው ወደ መስጂድ ነው የገባው። እንደገና ሌላ ይዘው መጥተው አንተ ነህ ወይ ባለመኪናው ምናምን ብለው ያናግሩታል። አዎ እሺ በቃ ቤት ይዘን እንሂድ፣ ቤት መሄድ እንፈልጋለን ይሉታል። ቤቱ ይዟቸው ይሄዳል። ያው ልጆቹን፣ ሚስቱን፣ እሱን ንብረትነቱን ካዩ በኋላ ንብረቱን ያሳያቸዋል። በቃ ልጆችን አይተናል፣ አዝነንልሃል፣ ግን በቃ ምንም ትንሽ ብር ነው የምንጠይቅህ ብለው 150,000 ብር ነው የጠየቁት።
አጂብ አጂብ።
150,000 ብር ጠየቁት። እንዴት በዚህ ሰዓት 150,000 ትጠይቁኛላችሁ?
በጣም አዝነውለት ትንሽ ትንሽ ነው ብለው ነው ያው።
በቃ ትንሽ ተብሎ ነው። መኪናው ምናልባት እነሱ የሚጠይቁት ከ1 ሚሊዮን በላይ ስለሆነ የሚፈልጉት እንደ ግዥ ያንን ብር ሊሆን ይችላል የሚፈልጉት።
የሚገርም ነው፣ የሚገርም ነው።
እና 150 ይጠይቁታል። 150 ባንክ በሌለበት ሰዓት 150 ትጠይቁኛላችሁ ሲላቸው ያው በሽምግልና በተወሰነ ክርክር በልመና ያው 50,000 ብር ተቀብለው ሊሄዱ ችለዋል ማለት ነው።
የሚገርም ነው።
ሌሎችም ወንድሞች ላይ እንዲህ አይነት ነገር እየደረሰ ነው። በሰዓቱ ደግሞ ያው ተሽከርካሪዎቻቸውን አቁመው ርቀው የሄዱ አንዳንድ ወንድሞችም still ባጃጅ ሁሉ እየተጫነ ያለበት ሁኔታ ነው ያለው። መስጅዶችም የትም ቦታ የቆሙ ተሽከርካሪዎች ማለት ነው። ግል ንብረቶች ላይ ያደረጉት እስካሁን ይሄንን ነው። ሸርፍ ተራም የተወሰነ ሞክረዋል ብለዋል። የአንዳንድ እንትን ደግሞ ለመስረቅም
ሸርፍ ተራ እየተጠበቀ ነው የሚባለውስ እንዴት ነው? እኔ ከሰው የሰማሁት እየተጠበቀ ነው ሸርፍ ተራ፣ እነሱ ራሳቸው እንደውም ሌሎች ቦዘኔዎች እንዳይዘርፉት እየጠበቁት ነው የሚል ነገር ሰምቻለሁ። አንተ ምን አስተዋልክ?
እኔ እንደው ምናልባት ያው ሌሊትም ስለማንሄድ ቀን ቀን መቼም ያው ከተማ ሙሉ ይዞራሉ። ጥበቃ የሚሆን ለመዘረፋ የሚሆን ይንቀሳቀሳሉ።
Okay።
ሌሊት ይጠብቃሉ ለማለት አላየናቸውም፣ ለእኛም ስላልሄድን እየዘረፉም ሆኑ እየጠበቁ። ነገር ግን የተወሰኑ አንዳንድ ወንድሞች ናቸው የተወሰደባቸው እንጂ normally ሱቆች ቀድሞ አሽሽተዋል። ሸርፍ ተራ ላይ በተለይ አብዛኛው ወንድሞች ያሉትን ሰዎች ግን በዚህ አንድ ወንድም ሲሸጡ ውሎ ራሱ ለእነሱ አስረክበው የመጣበትም አጋጣሚ አለ።
Okay።
ሽጡ ይላሉ፣ ክፈቱ ሽጡ ነው የሚሉት።
ከዛ ብሩን ይቀማሉ።
ክፈቱ ሽጡ፣ በቃ አትዝጉ፣ ከዘጋችሁ እኛን እንትን እንላለን ምናምን ይላሉ። ገና ሽጠህ ለእነሱ የምታስረክብ ከሆነ ሁለተኛ እቃ የለም። ምን የትኛውን እቃ ነው የምትሸጠው? ያለውን እቃ ደግሞ ሽጠህ እንትን ለማለት ይከብዳል። በዚህ ወቅት በጣም ውድ ነው የሆነው።
አጂብ።
አንድ ሻማ 40 ብር 50 ብር እየተሸጠ ያለበት ወቅት ነው። ማህበረሰቡ ደግሞ ይህን ገዝቶ ለመተዳደር በተለይ ሚስኪኑ ከእጅ ወደ አፍ ብለው የሚኖሩ አንዳንድ ወንድሞች አሉ። በጣም አስቸጋሪ ወቅት ላይ ነው ያሉት።
የሚገርም ነው።
አንድ ከረጢት ከሰል 1700 ብር እየተሸጠ ያለበት ሁኔታ ነው ያለው። ጨው 1 ኪሎ
200 ይሸጥ የነበረው።
አዎ፣ ይሄ በኩባያ የሚገኝ ምንድን ነው ጣሳ ነው ምናምን የሚሸፈረው ጨው ወደ 100 ብር ነው እየተሸጠ ያለው።
አጂብ።
በፊት የነበረበትን ዋጋ ባላውቅም 15 ብር 20 ብር ይመስለኛል የነበረበት። እንግዲህ ይሄ ባለበት ነው። እንግዲህ ምርት ቀጣይ ሲጠፋ ደግሞ ምን ያህል ማህበረሰብ ተጽዕኖ እንደሚኖር ግልጽ ነው።
በጣም ከባድ ነው።
አሁን ማህበረሰብ ያለው ጫና ምንድን ነው? መብራትና ውሃን ተከትሎ ስለሆነ ያው እስካሁን ያለው ሁኔታ ደህና ነው። ማህበረሰቡ ያገኘውን በልቶ ተንቀሳቅሶ ነው ያለው። ምናልባት የወደፊቱ ዕጣ ፈንታ ነው ትንሽ ያስቸግራል የሚባለው እንጂ አሁኑ ላይ ያለው ጥሩ ላይ ነው ያለው።
የሚገርም ነው። እንደው ማሜ ያ ሁሉ ተፈናቃይ የት ገባ? በጣም በርካታ ተፈናቃይ ደሴም ኮምቦልቻም ነበርና እንደው የት ገባ? ምንስ እየበላ ነው ያለው? በዚህ ዙሪያ ላይ ያለህ መረጃ?
ተፈናቃይ የነበረበት ሁኔታ ደሴ ላይ በጣም ብዙ በመንግስት 500 600 ሺህ እያለ ዘገባ ሲሰራበት ነበር የነበረው። ግን ከ1 ሚሊዮን በላይ አካባቢ ነበር ተፈናቃይ የነበረው።
Okay።
ከአለማጣ ጀምሮ እስከ ሀይቅ ድረስ የነበረው ደሴ ከተማ ነው የነበረው። እንደዚሁም በኩታበር እንደዚሁም ደላንታ፣ ወረላ ደላንታ በዚህ መስመር በወረባ በተለያዩ ቦታዎች ላይ የነበረው ተፈናቃይ በሙሉ ደሴና ኮምቦልቻ ነበር የነበረው።
Okay።
Normally እንደገቡ የሰሩት ስራ ምንድን ነው? ሰውም ለማግለል ይሁን እነሱ እንግዲህ ጥሩ ሰራንም ብለው ለማሰብ ይሁን ያለው ሁኔታ ባንረዳም ቀጥታ እንደገቡ በሁለተኛው ቀን እንደወጡ ነው ያዘዟቸው። ለቀው እንደወጡ ነው ከተማውን ያዘዟቸው ወደ ሀገራቸው እንዲመለሱ።
Okay።
ተሽከርካሪ ይዘው የመጡ ሰዎች ያው አንዳንድ ሺህ ብር 2,000 ብር እያስከፈሉ ያው ይዘዋቸው ሄደዋል።
ለግለሰብ?
አቅም ያላቸው፣ አዎ የግለሰብ። እንደዚሁም እነሱ ጋር አንዳንድ ሰዎች እየተግባቡ ነዳጅ እየተቀበሉ በ1,000ም በ2,000ም የጫኑም አሉ። ጋሪ ነው 500 ብር ነው ሀይቅ እየሰራ ያለው። ጋሪ ከተማ ውስጥ የሚገርምህ ጋሪ የለም አሁን ከተማ ውስጥ ሀይቅ ነው እንደ ሚኒባስ እያገለገለ ያለው።
Okay።
ከተማ ውስጥ ይሰሩ የነበሩ ጋሪዎች
ከደሴ ሀይቅ እያመላለሰ።
አዎ ከተማ ውስጥ አሁን እያገለገለ ያለው ምናልባት ውሃና እንጨት እያገለገለ ያለው ከቦሩ እንዲሁም ከጢጣ አካባቢ እየመጡ የነበሩ አህዮች ናቸው። እንጨት ሽጠው የሚመለሱ ሰዎች ናቸው እያገለገሉ ያሉት።
Okay።
በሙሉ ከኮምቦልቻ ደሴ ተነስተው እስከ ወልዲያ እስከ መርሳ ድረስ በእግራቸው የሚሄዱም ሰዎች አሉ። አቅም የሌላቸው ሰዎች ትራንስፖርት መክፈል ያልቻሉ ማለት ነው። የቻሉትም 1,000 2,000 እየከፈሉ ሄደዋል። ያው በዚህ አማካኝነት የነበረው ከተማው ላይ የነበረው አብዛኛው ወደ አዲስ አበባ እንዲሁም ሌላም ቦታ ተፈናቅሎ ወጥቷል። ከዛ መጥተው ደግሞ ደሴ ላይ ተፈናቅለው የነበሩት ሰዎችም በዚሁ አጋጣሚ ወጥተዋል ማለት ነው። በዚህ ሁኔታ ላይ
Okay። የሚገርም ነው።
የሚገርም ነው። በጣም ጥሩ መረጃዎች ናቸው። እስኪ እንደው ስለ አንተ ልመለስና አንተ መች ነው ከደሴ የወጣኸው? አሁንስ የት ነው ያለኸው? የሄዳችሁበት አግባብ ምን ይመስላል? በመጨረሻ ይሄንን ብትነግረኝ።
ምናልባት እኛ ያው በሰዓቱ ሲገቡ የቀረንበትም አንዳንድ የራሳችን አለን። ምናልባት ከሰው ከመስማት ማየትም የተሻለ ነው። ይዘርፋሉ፣ እንዲህ ያደርጋሉ ምንም ስለነበረ ቀድሞ ያው ሴቶች ህጻናቶችን መጥተዋል። በዚህ አጋጣሚ ላይ ያለ እኛ ለመቅረት ወስነናል። ቀርተን ያው ሁኔታቸውን ስናያቸው ጥሩ ነበር የነበረው ሁኔታ። ያው እንግልታቴ ምንም አላደረሱብንም። ወደፊት ያለው ሁኔታ ስናየው ግን በዚህ ሁኔታ ላይ ደሴ ከተማ መቆየቱ የተሻለ መስሎ ስላልታየ ለመውጣት ተገደናል። ስንወጣ ግን በአጋጣሚ ማክሰኞ ጧት ነው የወጣነው ከደሴ። ሱብሂን ሰግደን ነው የወጣነው እና እነሱም እንዳያገኙን ያው ዱዓ አድርገን ነው የወጣነው ከቤት። በአጋጣሚ አንተ ዋና መስመር ለቀቅ ብለህ ሰፈር ስትገባ ታገኛቸዋለህ። ያው እንደ ጉርጥ በዛም በዚህም ውስጥ ነው የሚቀመጡት። ያው አጋጣሚ እዛው ሰፈር ላይ ነበረ ያዙን። የት ነው እዚህ ከዚህ ሰፈር ነው የወጣነው፣ የት ነው የምትሄዱት? ገጠር። የት ለምን የሚል ጥያቄም ስለነበረ ቤተሰብ ጋር ነው በቃ ስራ የለም፣ ስለዚህ ቤተሰብ ጋር ነው የምንሄደው አልናቸው። ያው ያጋጠመን እሺ አለ ለቀቀን። እንዲሁም ውስጥ ለውስጥ ባሬራ በደቡብ ሜዳ ባሬራ ብለን ነው እንግዲህ በቄራ ብለን አራዳ በደጀኔ አቆራርጠን የወጣ ነው ከተማውን። ከተማውን ከወጣን በኋላ በማን ነው ባልብኮ ሳልመኔ ብለን ጫማ ንጉስን ወደ ግራ ትተን ወደ ደጋጋ በሚባል ወርደን ወደ ሰሜን ሸዋ መግባታችን ትተን እንደገና ወደ ላይ ተመልሰን በወረኢሉም ሳንገባ በረሃውን ማለት ነው ወደ መጢ የምትባል ቀበሌ ከተማ አካባቢ እዛች ነው ያደርነው የመጀመሪያው ቀን። ሁለት እዛ ባደርንበት ሰዓት ተወሰነ ጦር በዚህ በጉጉፍቱ የገባ ነበር። የነሱም የኛም መከላከያ በዚህ መጥቶ ስለነበረ ከባድ መሳሪያ ድምጽ የሚሰማ ስለነበር ሰኞ ላይ ነው ያለው ጦሩ ሲሉ ስንጠይቃቸው normally ያለን አማራጭ በወረኢሉ ማቋረጥ ነበረ። ወረኢሉ መግባታችን ሰን ሁለተኛ ቀን መንገድ ስንጀምር አዳሩ እንዳለ ወረኢሉ ወርዶ አድሯል፣ ከሰኞ ላይ ማለት ነው። ወረኢሉ መውረዳችን ትተን እንደገና በሰኞ አራግፊ ላይ አድርገን ያው በረሃውን ቆርጠን ሰኞ አጋጣሚ እነሱ አልፈውበታል። ሰኞ የሚገርምህ 6 ሰዓት ላይ ገብተን ሻይ ቡና ብለን የወጣ ነው። እነሱ አልፈውበታል በዛ ላይ።
ወረኢሉ።
እንደውም ወረኢሉ ሰኞ ማለት ነው። ሰኞ እዛ ስንጠይቃቸው ምንድን ነው የሞተባቸውን ሰዎች ብቻ የሆነ ተራራ አለ ወደ ላይ ወደ ጉጉፍቱ ሲል እዛ አካባቢ ተራራ ላይ ነው እያጠራቀሙ ያሉት አሉ። ያው አጋጣሚ ሻይ ቡና ብለን ወደ አሁኑ ወደ ወይን አምባ የሚባል አካባቢ ወረዳ ወጥተናል። ወይን አምባም አካባቢ ላይ የተሰራው ነገር ምንድን ነው ያየነው? እነሱ አልገቡም፣ የለም ከሰኞ ወደ ውስጥ አልገቡም። ከወይን አምባ ወደ ሰኞ ያለው ኪሎ ሜትር ወደ ከ20 በላይ ነው፣ ወደ 30 ምናምን ይመስለኛል። Normally ጠይቀናቸው አልጠፍቶኝ ነው እንጂ። ነገር ግን ማህበረሰቡ አንዳንድ እንደዚህ እውነት ያልሆኑ ውሸት የሆኑ ወሬዎችን በመስማት ንብረቱን ጥሎ በመሄድ ወደ ገጠር በመሸሽ አብዛኛው ለዱርዬ እንደዚህ ተዘርፏል ማለት ነው። የሰማነው ነገር ከተማው ላይ ይህ ነው። ከተማው ላይ አብዛኛው ማህበረሰብ የለም። የሚገርምህ ወጥቷል ወደ ገጠር፣ አይደለም ተሽከርካሪ ነዋሪው ማለት ነው። እንዲሁም ዱርዬዎች ወደ ተራራ ከከተማ ወጣ እያሉ በመተኮስ ከተማውን ለቆ እንዳይወጣና ለዘረፋ እንዲመቻቸው እንዲህ አይነት ነገር እንደተጠቀሙ ሰምተናል። ከእነሱ ጋር የጠየቅናቸው
እዛው የነበሩ ቦዘኔዎች ነዋሪዎች ማለት ነው።
ቦዘኔዎች በቃ እንደዛ በማድረግ እንደ አይነት system ተጠቅመው ከተማውን ለቀው እንደወጡላቸውና ለዘረፋ እንዲመቻችል ነበር ያደርነው ሁለተኛው ቀን። ሁለተኛ ቀን ወይን አምባ አድረን ያው ትናንት ሐሙስ ማለት ነው። እንደዚሁም በቃጭላ የሚባል ትልቅ ተራራ አለ። ምናልባት ከላላ አካባቢ ላይ የሚያውቀው ሰው ይኖራል። በዛ ላይ አቋርጠን ወደ በልጓማ ከላላ ለመግባት ሞክረናል። ከላላ ስንገባ እንደዚሁም በልጓማ ላይ ነበር የመጣ ነው። የተወሰኑት በከወረ ይመኑ የነበሩት በአቀስታ ላይ አቆራርጠው ልጓማ ለመግባት ጥረት እያደረጉ ነበር። ያው ማህበረሰቡ እየታገለ ነበር የነበረው ሁኔታ እንዳይገቡ ከተማው። ዛሬ በወግዲ ከጎጃም የተወሰነ ኃይል ሄዶላቸዋል። አቋርጠን ያው እኔ ወግዲ ስለነበር ማለፍ የነበረብኝ በከላላ ብዬ ታቹ በበረሃው በወለቃ ብዬ ወግድ ገብቻለሁ ማለት ነው። ወደ 10 ሰዓት አካባቢ ላይ ከከላላ ነው እንግዲህ ትራንስፖርት ያገኘ ነው። 3 ቀን 2 ቀን ሙሉ ከዛ ፊት ስንጓዝ ትራንስፖርት አልነበረም፣ በእግር ነበር ስንሄድ የነበረው። ማህበረሰቡ በጣም እንግዳ ተቀባይ ነው፣ አክባሪ ነው። በጣም ደስ በሚል ሁኔታ ነው የሚገርም ተቀብለው የሚያስተናግዱ። በቃ እንደዚህ ሆነን ቤታችን በሶስተኛ ቀን ገብተናል ማለት ነው።
ዛሬ ከላላ ገባችሁ?
ትናንት ሐሙስ።
ትላንት ሐሙስ። Okay።
ማክሰኞ ጠዋት ነው የወጣ ነው። ማክሰኞ ጠዋት ወጣን፣ ሮብን ተጉዘን ትናንት ሐሙስ ከልጓማ ያው ጀምረን ባጃጅ አገኘን። ከላላ አቋርጠን በከላላ በአቤቷ ብለን ታቹ በአቤቷ ብዬ ነው ወደ ወግድ በሞተር የተሻገርኩት ማለት ነው።
ማሻአላህ።
እና ጥሩ ላይ ነበረ። ማህበረሰባችን በጣም ደግ ነው፣ እንግዳ ተቀባይ ነው፣ ደስ የሚል ነው። የሚገርምህ እዛ ያለውን ነገር ትክሳለህ፣ እዛ የእነሱን ጭካኔ አይተህ እዚህ ስትመጣ በጣም ደስ የሚል ነበር የነበረው ሁኔታ።
የሚገርም ነው፣ የሚገርም ነው።
እና ማህበረሰቡ አሁንም ያለው ነገር እንደው ምናልባት ይህን የሚሰማም የሚያነብም ነገር ሊኖር ይችላል። Social media የተለያዩ ሚዲያዎች ሊሰሙ ይችላሉ። ምናልባት ለእነሱ የምንነግራቸው ነገር ቢኖር ምንድን ነው፣ እንስሳቶች ካሉ እንስሳቶችን ማሸሽ ነው። በቃ ሰውየው ንብረቱን ጥሎ መሄድ የለበትም ነው። አሁን እኛ ትልቁ ልንመክራቸው የምንችለው ከእነሱ ያየነው ነገር ንብረቱ ላይ ሆኖ ንብረቱን መከላከል ነው ያለበት። ምንም አያደርጉትም። ወጥተዋል። ያው የሚበላ የሚጠጣ ላይ ነው ትኩረታቸው ገጠር ከገቡ
እንጂ ሰውን መግደል ሰውን መረሸን ምናምን የሚባለው ነገር እዛ ላይ ትኩረት አያደርጉም ነው። አሁን ሚዲያው ላይ እኮ እንደዛ አይነት ነገር ስለሚናፈስ ነው ሰው የሚበረግገው።
ምናልባት ያለፉት እስካሁን ሰሜን ወሎች ላይ ወዳይም አንዳንድ ቦታዎች ላይ ያደረጓቸው ነገሮች አሉ። Still እኛን ሰብስበው እንደህም በግለሰብ ደረጃ አንዳንድ እንደዚህ ስናወራቸው ከተሸነፍን የምንመለስ ከሆነ በቃ አንተዋችሁም ነው የሚሉን። በግልጽ ከእነሱ የሰማነው ነገር ቢኖር
ደሴም እንደዛ ብለዋል። አዎ ሰሜን ወሎ ላይ እንደዛ ይሉ እንደነበር ሰምተናል።
አዎ ምንድነው ሰሜን ወሎ ላይ ተከስቶ የነበረው ወረባቦም ላይ አስተውለህ ከሆነ ሲያልፉ ምንድነው መጀመሪያ የሚሏቸው ችግር የለም አብሽሩ፣ እኛ እናንተን አንነካም፣ ከአብይ ጋር ነው ጸባችን ይሏቸው ነበር። ነገር ግን መከላከያ ወይም ኮማንዶ ገብቶ በሚያጠቃቸው ሰዓት ወደኋላ ሲመለሱ ነው እንደገና ጥቃት የሚፈጽሙት ማህበረሰቡ ላይ። ነገር ግን እስካሁን ደሴ ላይ የመለሳቸውም ሰው የለም። እንደዚህ እነሱ ለመተናኮል የፈለገ ሰው ስላልነበረ በሰላም አልፈዋል። እንግዲህ ሁለተኛ ምናልባት የመመለስ አቅም ካላቸው የዛን ሰዓት ነው ምናልባት ጥቃት ያደርሳሉ ተብሎ የሚታሰበው እንጂ እስካሁን በዚህ በግለሰብ ደረጃ ላይ ያደረሱት ነገር የለም። የምነግርህ ነገር ምንድን ነው፣ ማክሰኞ ስንወጣ አብሮን የወጣ አንድ ደላላ ነበረ። ከኛ ጋር አብሮ አናውቀውም። የከተማው ታዋቂ ደላላ ነው። ቤቱን ለመግደል ገብተው ነበረ። አጋጣሚ የሀብታም ቤት ጠቁም ነው
እሱን ለመግደል ነው
የሀብታም ቤት እንዲጠቁማቸው ነው የፈለጉት።
Okay።
እና በአፈሙዝ አፉ ውስጥ አስገብተው ያው ሲያስጨንቁት እንደነበረ ነው የነገረን። መጨረሻ ያለው አማራጭ ሰውየው ምንድን ነው በቃ ሻሃዳ ላኢላሀ ኢለላህ ስል ከዚህ ውጭ የምታውቀው የለህም ወይ ነው ያሉኝ ነው ያለው። ከዚህ ውጭ የማውቀው የለኝም በቃ ግደሉኝ ስላቸው በቃ ስንመለስ ነው መንገድ ላይ የዛን ሰዓት ትናገራለህ ይሆናል አሁን ቶ እንሂድ ብሎ ጓደኛው ትቶ ሲሄድ ሲሄዱልኝ ነው ያለው። የሚገርም ሰውየው በጣም ከመደናገጡ የተነሳ በቃ ለማበድ ሁሉ እንትን ያለ ነው የሚመስልህ እና አጋጣሚ እኛ ጋር እስከ ደጋጋ ድረስ ነው ወረኢሉ አድርጎ ወደ አዲስ አበባ ነው መግባት የፈለገው። እነሱ እንደወጡለት ነው ከቤት ወጥቶ አምልጦ የመጣው እና ውስጥ ላይ ነገሮች እንደዚህ ይኖራሉ።
እንደዚህ ጠቁሙን ምናምን ይላሉ። የሚጠቁም አካል አለ እዛው ነዋሪ የሆነ አካል እንደው እንደዚህ አይነት ነገሮችን የሚሰሩ ሰዎች ይኖራሉ።
እዛው ግዴታ ሲያስገድዱት አንዳንዱ በመፍራት፣ አንዳንዱ ደግሞ እንደ ጥቅም፣ አንዳንዱ ደግሞ በፊት ወይ ተጣልተው ከሆነ አንተን ለመበደል እነዚህ አይነት ነገሮች ሊጠቀሙበት ይችላሉ። ነገር ግን ማህበረሰቡ ሳይደናገጥ ንብረቶቹን እንደ ከብት ምናምን ከሆነ በተለይ ገጠራማ ቦታ ላይ አሽሾ ቤት ንብረቱን መጠበቅ ነው ያለበት። ያው እነሱ ገብተው ምን ብለው ሰርቀው ምለው ስለሆነ የሚሄዱት እንደዚህ አይነት ነገሮችን ቀድሞ ማሸሽ ነው ያለበት እንጂ እስካሁን ሰው ላይ ያደረሱት ጉዳት የለም።
አልሐምዱሊላህ።
እስኪ ደሴ ከተማ ላይ አብዛኛው ማህበረሰብ እኔም ከገባው ብዙ ሰዎች ደውለው ነበር። የሰሙት ነገር ምንድን ነው? ይሄን ያህል ሰው ተረሽኗል፣ ደሴ ከተማ ሲገቡ ይሄን ያህል ሰው ገለዋል፣ ይሄን ያህል ሰው እንዲህ እያደረጉ ነው የሚባል ነገር አንዳንድ አላግባብ የሚወሩ ወሬዎች አሉ። እነዛ ነገሮች ከእውነት የራቁ መሆናቸውን ግልጽ ሊደረግላቸው ይገባል። ደሴ ከተማ እስካሁን እኔ እንዳየሁት ከሆነ በዚህ አይነት ነገር አልፎ አልፎ ይከሰታል ይሆናል። ነገር ግን normally ከተማ ያለበት ሁኔታ ጥሩ ላይ ነው። ምናልባት ኑሮ ውድነት ይኖራል፣ ግን normally የማህበረሰቡ የሰላሙ ጉዳይ ጥሩ ላይ ነው ያለው ማለት ይቻላል።
አልሐምዱሊላህ አልሐምዱሊላህ። ዋናው ወገን ሰላም ይሁን፣ ሌላው ነገር ሁሉ ይተካል። ያው ትልቁ ነገር የሰው ህይወትን ማጣት ነውና ይሄም አንድ ነገር ነው። በእርግጥ አገር ተወሮ ሰላም አለ ድሎት አለ ባይባልም ቢሆንም ግን ይሄ ሚዲያው በአንድም በሌላም መልኩ እነሱን የሳለበት አግባብ የእጁጅና መእጁጅ ነው መጡላችሁ እየተባለ የሚወራውና ያ ነገር of course ለፕሮፓጋንዳ እነሱም ብዙ ፕሮፓጋንዳ ስለሚጠቀሙ ሌላውም አካል በዛ አግባብ ሊጠቀም ይችል ይሆናል። ነገር ግን በተለይ ውጭ ሀገር ያሉ እህቶቻችን ወንድሞቻችን በጣም ነው የሚጨነቁት። ሀቂቃ እዚህ መሬት ላይ ያለውን ነገር በደንብ ስለማይገነዘቡት ሚዲያም ብቻ ስለሆነ access የሚያደርጉት በጣም ተጨንቀው ስልክ ሁላ እየደወሉ ዝም ብለው የኢትዮጵያ ስልክ የሆነውን ሁላ እየደወሉ እንዴት ነው ደሴ፣ እንዴት ነው ወሎ ምናምን እያሉ ይጠይቁ ነበርና እኔም ጋር በርካታ ስልኮች ተደውለው እንዲህ አይነት መሰል ጥያቄዎች ስጠየቅ ነበር።
ዛሬ እውነታውን ስለነገርከን እጅግ አመሰግናለሁኝ። ምናልባት ሌላ በመጨረሻ የምትለው ነገር ካለ እንደ መልእክት እድል ልስጥህ። በእኔ በኩል ጥያቄዎችን ጨርሻለሁ ማሜ።
ኸይር ኢንሻአላህ። ያው ማህበረሰቡ ማለት የእነሱ መግባት አለመግባት ሳይሆን የመጀመሪያ ሰው መደናገጥ የለበትም ነው ማለት የምፈልገው። ምናልባት እንደ ቅድም እንደተሞክሮ የወይን አምባ ልነግርህ የፈለኩት ነገር ያንን ነው። ማህበረሰቡ የሚገርምህ ከወይን አምባ ለቆ ከላላ የገባ ሰው አለ። አሁን አጋጣሚ የሚገርመው ጦርነቱ ያለው ወይን አምባ ሳይሆን ከላላ ላይ ነበር እና ወዴት መሸሽ እንኳን እንዳለበት አያውቅም። ቀድሞ ማህበረሰቡ መሸሽ እንኳን ካለብህ አመጣጡን አይተህ ወዴት መሄድ እንዳለብህ እንኳ ካየህ በኋላ ይሻላል እና ቀድሞ ሰው በወሬ አይፈታ እና በቃ አይደናገጥ፣ ጠብቆ ወዴት መሄድ እንዳለበት ወዴት መሸሽ እንዳለበት እንኳ ካየ በኋላ ይሻላል። ለዚህ አይነት ወሬዎችን ደግሞ የሚገርምህ በሬ ወለድ የሚባሉ ትልልቅ ውሸቶች አሉ። የሚገርምህ ነገር እነዛ ማህበረሰቡ ከዛ ቢርቅ የተሻለ ነው። ሁለት ደግሞ በጣም የሚገርምህ እዚህ ራሱ ካለ እኔ ራሱ መጣ ቤተሰብ ቅድም የሚያወሩ ነገሮች በጣም ጭራሽ እኔ እንደው ለጆሮ የሚከብዱ ነገሮች ናቸው። እንኳን ውጭ ያሉ እህቶች፣ በጣም ብዙ ርቀት ላይ ያሉ እህቶች እንደዚህ አይነት በተለይ social media አይጠቀሙ ማለት ነው የምፈልገው። ለምን በዚህ ሰዓት በቃ ሁሉም ሰው ጸሐፊ ነው።
ውሸት ይበዛዋል social media በዚህ ሰዓት።
ሀሳቡ ጸሐፊ ነው እና እንደዛም ስለሚሆን normally ከሚፈልጉት ሰው በቃ normally ትክክለኛ መረጃ እናገኛለን ከሚሉት ሰው ያንን ቢያገኙ።
ጀዛከላህ ኸይር። ሄሎ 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 ማሜ፣ 11ኛ ሰዓት ላይ ወይ ማሜ ይሰማል? እሺ ተቋርጦ ነበር። መርሐባ። እሺ
ኢንሻአላህ። ሰላም አለይኩም።
ኸይር፣ ጀዛከላህ ኸይር። ሀሳብህን ጨረስክ? መርሐባ፣ ጀዛከላህ ኸይር ማሜዋ። ሹክረን ሐቢቢ። አላህ ይጠብቃችሁ፣ አላህ ያግዛችሁ። ሹክረን ሹክረን ሐቢቢ። እንደሰማችሁት ነው እንግዲህ የተከበራችሁ ተመልካቾቻችን፣ በጣም ብዙ ሀሳቦችን ወደ እናንተ አድርሷል። እንግዲህ እኛም ይሄንን ነው ወደ እናንተ ለማድረስ የወደድነው። ሌሎች ሀሳቦችም ካሉን ነገ ከነገ ወዲያ ደግሞ መለስ ብለን እውነታውን መሬት ላይ ያለውን እውነታ ወደ እናንተ እናደርሳለን። በጣም ማሜ መጨረሻ ላይ ማሳረጊያ ያደረገው መልእክቱ በሬ ወለድ በጣም ብዙ ቅጥፈቶች social media አካባቢ ላይ ይናፈሳሉና እነዚህ ነገሮች በአንድ በኩል የሆነ ጥቅም ሊኖራቸው ይችላል፣ እንግዲህ እንደ ሀገር በሆነ አግባብ በሆነ angle፣ ነገር ግን ወገን በጣም እንትን እያለ ነው፣ ቤተሰብ በጣም እየተጨናነቁ ነው እና በዚህ tension ውስጥ ያሉ በጣም በርካቶች ናቸው ቤተሰቦቻችን። ስለዚህ at least ወደ እውነት የተጠጋ ነገር ቢባል ጥሩ ነው። ደሴ ያለችበት ተጨባጭ እንግዲህ ይሄን ይመስላል። Almost ስዕሉ በደንብ እንደታያችሁ ተስፋ አደርጋለሁ። ኮምቦልቻን በተመሳሳይ ነው። እንግዲህ ሌሎች አካባቢዎችንም እንዲሁ እየደወልን ከሀገር ሲወጡ ወንድሞች እህቶች ጋር እየደወሉ ወደ እናንተ የምናደርስ ነው የሚሆነው። ለዛሬ የነበረኝ መረጃ ይህንን ይመስል ነበረ። ለአደሚና ሚዲያ አዲስ ከሆናችሁ እና መቀላቀሉን ከወደዳችሁ subscribe አድርጉን። ይህንን መረጃ በተለይ በጣም ለበርካቶች ቢደርስ ጥሩ ነው ብለን እናስባለን። እውነተኛና መሬት ላይ ያለ እስከ ትላንት ወዲያ፣ ዛሬ ጁሙዓ ምሽት ላይ ነው ይሄ ፕሮግራም የተቀረጸው። ከትላንት ወዳ ማክሰኞ ነው እንግዲህ ደሴን ለቆ የወጣው። ትላንት ሐሙስ ነው ከላላ የደረሰው ይህ ወንድም ማለት ነው። ስለዚህ በጣም ትኩስ መረጃ ነው ብለን ማለት እንችላለን። ሌሎች መረጃዎችም እንግዲህ ኢንሻአላሁ ተዓላ ከዚህ በኋላ እየተከታተልን ወደ እናንተ የምናደርስ ነው የሚሆነው። እስከዚህ ሰዓት ድረስ ሰብራችሁ አብራችሁ ስለቆያችሁ እጅግ አድርጌ እያመሰገንኩኝ የምሰናበታችሁ ወንድማችሁ አደም መሐመድ ነበርኩኝ። دمتم في رعاية الله። አገራችንን ሰላም ወገናችንን አማን አላሁ ስብሓነሁ ወተዓላ እንዲያደርግልን እየተመኘሁ ተሰናበትኳችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።